በኢትዮጵያ የመጀመሪያው ቪዲዮ ነው lead generation ተብሎ ማለት ነው። አሁን search ብታደርጉ lead generation ብትሉ የሚመጣላችሁ ቪዲዮ ሌላ አይነት ቪዲዮ ነው። አብዛኞቻችሁ የራሳችሁ ቢዝነስ አላችሁ፣ በራሳችሁ የሆነ የምታቀርቡት service or product አለ። ነገር ግን still now የሆነ ደንበኛ እያገኛችሁ አይደለም፣ client ኦችን እያገኛችሁ አይደለም። አንዳንድ top 1% የሚባሉ ቢዝነሶች እኛም ሀገር ውጪ ሚሊዮኖችን print እያደረጉ ነው። አዳዲስ ደንበኞችን በየጊዜው ያገኛሉ። ያ የሆነበት ምክንያት ይሄኛውን process ስለሚጠቀሙ ነው። So ይህን ቪዲዮ የምትከታተሉ ከሆነ፣ freelancer ከሆናችሁ፣ agency owner ኦች ከሆናችሁ or ደግሞ small business ሱቅም ተከራይታችሁ የምትሰሩ ከሆነ actually ይህ ቪዲዮ ይጠቅማችኋል። So ዛሬ እነዚህን አምስት section ኦችን እንመለከታለን። Specially ደግሞ አምስተኛው concept በጣም ስለሚጠቅማችሁ because እኔ በጣም ብዙ የተሳሳትኩት ነገር ነው። አብዛኞቻችንም የምንሳሳተው ስህተት ስለሆነ በደንብ እሱንም እንመለከታለን። ለማታውቁኝ ፍራኦል እባላለሁ። እዚህ ቪዲዮ ላይ ጠቃሚ የሆነ content ኦችን እንመለከታለን። So እንደዚህ አይነት ነገር ላይ interested ከሆናችሁ subscribe ማድረግ እንዳትረሱ። So የመጀመሪያው lead generation ምንድን ነው የሚለውን ነው የምንመለከተው። Because እኛ ሀገር ገና ያልተለመደ ቃል ነው። አሁን የውጭ ሀገር ላይ or ደግሞ የውጭ content ኦችን search ብታደርጉ በጣም የተለመደ ቃል ነው። እኛ ሀገር ግን ገና አልተለመደ። So definition ኑን እንመልከተው። Lead generation ማለት አንድ የማያውቀንን ሰው attract አድርገን ወደ potential customer፣ ወደ ገዢነት የምንቀይርበት process ነው lead generation ማለት። ለምሳሌ እኔ የሆነ እቃ ምሸጥ ብሆን ያንን እቃ የሚፈልግ ደግሞ የሆነ random ሰው አለ፣ አያቀኝም፣ right? እኔ የተለያዩ ስትራቴጂዎች አሉ፣ በኋላ እንመለከታቸዋለን። እነሱን ስትራቴጂ ተጠቅሜ ያንን ሰው እንዲገዛኝ የማደርግበት process አለ። So ያንን ነው lead generation ማለት። ትክክለኛ የእኛን product ወይም ደግሞ service የሚፈልጉ ሰዎች ናቸው actually የእኛን product እና service መግዛት ያለባቸው እንጂ ለምሳሌ አንድ ክፍል ቤት የሚፈልግ ሰው scam አድርገነው ምን አድርገነው ባለ ሁለት መኝታ ቤት እንዲገዛ ማድረግ አይደለም። Actually ባለ አንድ ከሆነ የሚፈልገው፣ እናንተ ደግሞ ያላችሁ ባለ አንድ መኝታ ቤት ከሆነ actually ያንን መግዛት አለበት። እናንተ የምትሸጡት ልብስ ከሆነ ያንን ልብስ የሚፈልጉ ሰዎች ሁሉም መግዛት አለባቸው ነው። ይሄ ነው concept ኡ። So real የሆኑ client ኦቻችሁን እንዴት ታገኛላችሁ? So እነዚህ ሶስት ጥያቄዎች መጠየቅ አለባችሁ። የእኔ ideal የሆኑ client ኦች እነማን ናቸው? የመጀመሪያው ማለት ምን አይነት ነገር ይመቻቸዋል፣ ምን ይወዳሉ የሚለውን እነሱን መጻፍ አለባችሁ። ሁለተኛው ደግሞ biggest የሆነው pain ኣቸው ምንድን ነው? የእነሱ ትልቁ ህመማቸው ምንድን ነው? እናንተ solve ልታደርጉላቸው የሆነው problem ምንድን ነው? Because business ማለት የሆነ problem solve ማድረግ ነው፣ right? So እናንተ solve የምታደርጉላቸው biggest problem ምንድን ነው? ሶስተኛው ደግሞ የት አካባቢ ነው ኦንላይን ላይ hang out የሚያደርጉት? ለምሳሌ ወጣቶች ከሆነ more Instagram፣ TikTok አይደለ? ትላልቅ ሰዎች ከሆኑ Facebook፣ LinkedIn ላይ ነው። So እናንተ የምትሸጡት product እና እነዛ ሰዎች በብዛት hang out የሚያደርጉበትን ቦታ ኦንላይን ላይ search ታደርጋላችሁ ማለት ነው። So እነዚህን ነገሮች ካወቃችሁ በኋላ instead of የሆነ guess አድርጋችሁ product ኣችሁን የሆነ ከመሸጥ actually predict ታደርጋላችሁ። የኔ ideal የሆኑ customer ኦች እዚህ እዚህ ቦታ ነው hang out የሚያደርጉት፣ so እዚህ ቦታ ብሸጥ ይሄን ያህል ልሸጥ እችላለሁ ብላችሁ በትክክል predict ማድረግ ትችላላችሁ። So ሁለተኛው types of lead ማለት ደግሞ የ lead አይነቶች ወይም ደግሞ የ customer አይነቶች። እነዚህ ሶስት አይነት የ lead አይነቶች አሉ። የመጀመሪያው cold የምንለው ነው። ሁለተኛው warm የምንለው ነው። ሶስተኛው ደግሞ hot የምንለው። So እነዚህ ናቸው ማለት ነው ትክክለኞች lead ኦች ማለት ነው። So ሁሉንም breakdown እያደረግን እንመለከታለን። So የመጀመሪያው cold ነው። Cold ማለት ቀጥታ እኛ ከነመፈጠራችን፣ exist ከነማድረጋችን ጭራሽ የማያውቁን ሰዎች ናቸው። So እነዚህ ሰዎች ጭራሽ አያውቁንም። ምን እንደምንሸጥ፣ ምን problem solve እንደምናደርግላቸው የማያውቁ አይነት ሰዎች ናቸው። ሁለተኛው ደግሞ warm leads የምንላቸው ነው። እነዚህ actually ያውቃሉ ምን እንደምንሸጥ or ከዚህ በፊት የኛን product ተጠቅመዋል or በጓደኛ፣ ለምሳሌ እኔ የ social media marketing service ብሰጥ ጓደኛዬ ያውቃል። So የሆነ ሰው recommend ሊያደርግ ይችላል፣ right። ሶስተኛው ደግሞ hot leads ነው። Hot leads ማለት ቀጥታ የእናንተ customer ኦች ናቸው። በቃ ሊገዟችሁ ያሉ የተዘጋጁ customer ኦች ናቸው። So የእናንተ ስራ ሊሆን የሚገባው ከ cold lead ከዛ warm lead ከዛ ደግሞ hot leads የመቀየር ስራ ነው። ያንን ነው lead generation የምንለው። So በሚቀል example ሳስረዳችሁ ለምሳሌ አንድ ወንድ የሆነች ልጅን approach ማድረግ ከፈለገ just መጀመሪያ ይታያሉ፣ ከዛ flirt፣ ከዛ ቀስ እያለ የሄደ ጓደኛ ይሆናሉ፣ ከዛ girlfriend፣ ከዛ መጨረሻ ላይ ነው የጋብቻ ጥያቄ የሚጠይቀው። So በመጀመሪያ ቀን የጋብቻ ጥያቄ አይጠይቅም። So lead generation ማለትም እንደዛ ነው። አንድን customer ቀስ ብለን እንዳለን exist እንደምናደርግ አስረድተነው የሆኑ ነገሮች እየሰጠነው ነው መጨረሻ ላይ actually የኛ potential customer ማድረግ የምንችለው ማለት ነው። የሆነ trust build እያደረግን የምንሄድበት ሂደት ነው።
ወደ ሶስተኛ መጥተናል። ሶስተኛው pillar of leads እንላቸዋለን። So እነዚህን basic የሆኑ ሶስት pillar ኦች እንመለከታለን። የመጀመሪያው ትራፊክ የምንለው ነው። ይህ ማለት ምንድነው? እናንተ የምታቀርቡት የሆነ offer አለ። So ያ offer exist እንደሚያደርግ ሰዎች እንዲመለከቷችሁ ማድረግ ማለት ነው። So የዚህ ስትራቴጂ ምንድነው? Actually የመጀመሪያው organic content ኦችን መስራት ነው። Organic content ኦች ምንድናቸው? እኔ ቀጥታ እንደዚህ የምሰራው or ደግሞ እንደዚህ በነፃ የምሰጣችሁ value ነው፣ right? So organic content ኦችን በመስጠት ቪዲዮ ላይ ስለምትሸጡት product፣ ለምሳሌ earphone እየሸጥኩ ከሆነ actually ስለ earphone ማውራት ማለት ነው። እዛ ቪዲዮ ላይ ሰዎች ስለ earphone ግንዛቤ እንዲኖራቸው እኔ እንደምሸጥ ይሄ እኔ ጋር አለ ብዬ በነፃ የማስተላልፈው organic content ነው። So እነሱን YouTube ላይ፣ Instagram ላይ እና TikTok ላይ actually upload ማድረግ ማለት ነው እንደዚህ አይነት ቪዲዮዎች። ሁለተኛው የ traffic strategy ደግሞ ምን እንለዋለን? Paid ads እንለዋለን። Paid ad ማለት actually ለፌስቡክ ወይም ደግሞ ለ social media ዎች በዶላር ከፍለናቸው actually እኛ በምንፈልገው demographic ሰተነው፣ ለምሳሌ የሆነ ዳይፐር የምሸጥ ከሆነ፣ right, so ያንን ዳይፐር መቼም real estate ለሚፈልግ ሰው እንዲያደርስልኝ አላደርግም፣ right? So diaper የሚፈልጉ ለምሳሌ እናቶች፣ so ለእናቶች የሚሆን እድሜያቸው ከዚህ እስከዚህ more የህፃናት content ኦችን የሚመለከቱ ለእናቶች ይሄኛውን ad እንድታደርስልኝ እፈልጋለሁ ብዬ ዶላር ሰጠዋለሁ ማለት ነው። So በዛ ከፍተኛ የሆነ reach ይሰጠኛል። ከፍተኛ የሆነ ROI ወይም ደግሞ return on investment አለው paid ads። ሶስተኛው የ traffic strategy ደግሞ cold outreach ነው። ይህ ምን ማለት ነው? Actually የማናቃቸው ሰዎች እየደወልን፣ ለማናቃቸው ሰዎች DM እያደረግን፣ ለማናቃቸው ሰዎች ኢሜይል እየጻፍን actually outreach የምናደርግበት ሂደት ነው። Outreach ማለት ቀጥታ መናገር። ለምሳሌ የ social media marketing customer ኦችን ለማግኘት ከምንጠቀምባቸው የ traffic tactic ኦች ውስጥ የመጀመሪያው cold outreach ነው፣ right? So cold outreach ላይ ይሄንን service እንሰጣለን። ሰዎቹ actually አያውቁንም፣ ከዚህ በፊትም አይተውን አያውቁም። So እንዲያውቁን የማድረግ ሂደት ነው። ይሄ ደግሞ በጣም still now የሚሰራ ነገር ነው ማለት ነው። ከድሮ ጀምሮ የመጣ፣ ከጥንት ጀምሮ የነበረ ነው cold outreach። እስካሁን ድረስ cold calling ይሰራል፣ cold emailing ይሰራል። ምክንያቱም ቀጥታ ከነዛ ሰዎች ጋር ነው የምንገናኘው። ሁለተኛው pillar ደግሞ lead magnet ነው። Lead magnet ማለት actually የኛ offer አለ፣ irresistible የሆነ offer፣ እኛን product ወይም service ለሚፈልጉ ሰዎች irresistible የሆነ ነፃ offer ሰተናቸው የነሱን contact information የመውሰድ ሂደት ነው lead magnet የምንለው ማለት ነው። So አሁን ምንድን ነው፣ ለምሳሌ fitness coach ከሆንኩ ስለ fitness ነው የማወራው TikTok ላይ፣ right? So ይሄንን አርጉ፣ አሪፍ ሰውነት እንዲኖራችሁ፣ አሪፍ የሰውነት ቅርጽ እንዲኖራችሁ፣ አሪፍ አመጋገብ እያልኩ በነፃ content ኦችን እሰጣለሁ። So የሆነ ያህል audience ከገነባው ለእነሱ ሰዎች ነፃ የሆነ የ7 ቀን meal plan አዘጋጅቼላችኋለሁ። So በነፃ ነው፣ ገብታችሁ bio ላይ ውሰዱ ይላችኋል። Bio ላይ ስትገቡ email or ደግሞ contact information ኣችሁን ይጠይቃችኋል። ያ የሚጠይቃችሁ actually ያ ሰው የእናንተን contact ስለሚፈልገው ነው። ስልክ ቁጥራችሁን or ደግሞ ኢሜይላችሁን ስጡኝ ይላችኋል። ያንን ስትመዘገቡ actually ነፃ የ7 ቀን offer ኣችሁን መውሰድ ትችላላችሁ ማለት ነው። So ያ የምትሰጧቸው ነገር PDF ሊሆን ይችላል፣ መጽሐፍቶች ሊሆኑ ይችላሉ፣ mini course ኦች ሊሆኑ ይችላሉ፣ ቪዲዮዎች ሊሆኑ ይችላል። So እነሱን ሊረዳቸው ሊጠቅማቸው የሚችል ነገር ነው። ያንን ነገር ስትሰጧቸው ሙሉ ለሙሉ የእነሱን ችግር መፍታት የለበትም። Because ሙሉ ለሙሉ የእነሱን ችግር ከፈታ actually የምትሸጡላቸው ሌላ ነገር የለም ማለት ነው። ነገር ግን የሆነ ነገር specific የሆነ ችግር ከፈታችሁላቸው በኋላ ቀጣይ step ምንድን ነው ሲሏችሁ የእናንተ paid የሆነው offer መሆን አለበት። በዚህ መልክ ነው ስትራቴጂው የሚሄደው ማለት ነው። ሶስተኛው፣ ብዙ ሰው አንደኛና ሁለተኛ ሊልና ሶስተኛውም ጭራሽ ይዘነጋዋል። So አብዛኞቻችሁ ማድረግ ያለባችሁ specially ሶስተኛው ነው፣ follow up። Follow up system ማለት እነዛን ሰዎች መከታተል ነው። Actually እነዛ ሰዎች contact information ኣቸውን ሰጥተውናል፣ ስልክ ቁጥራቸውን ሰጥተውናል፣ or የእነሱን ቴሌግራም or ኢሜይላቸውን ሰጥተውናል። So እነሱን ሰዎች follow up ማድረግ ምንም ነገር ከመሸጣችን በፊት፣ ለምሳሌ እንኳን አደረሰ ሊሆን ይችላል በዓል ሲደርስ፣ right? Or ደግሞ እንዴት ነው የሰጠንክ free plan እንዴት ነው፣ or ደግሞ የሆነ discount ስታዘጋጁ discount አድርገናል ለበዓል ለሰባት ሰዎች ይህንን ብትጠቀም ደስ ይለናል። So እነዚህን ሰዎች ቀስ እያላችሁ trust build እያደረጋችሁ በሄዳችሁ ቁጥር መጨረሻ ላይ እናንተ ገዢ የሚሆኑት እነሱ ናቸው። So follow up ላይ በደንብ በደንብ መሰራት ያለበት ነገር ነው። አብዛኞቻችን የሆነ ብዙ ሱቆች፣ ብዙ የሚከፈቱ ሱቆች፣ ብዙ ሱፐርማርኬቶች actually የሚመጡትን customer ኦች follow up አያደርጉም። መጥተው ሲገዙ በቃ ይሄዳሉ። ግን ይሄ መሆን የለበትም። Actually እያንዳንዱ customer contact information ሊኖራችሁ ይገባል፣ እንደ ቢዝነስ ማለት ነው። So follow up ማድረግ በጣም basic basic የሆነ ነገር ነው። So አሁን ቅድም የተመለከትናቸው አንድ ቢዝነስ ላይ ያለ ሰው ከዜሮ ቢነሳ እንዴት ሄዶ መጨረሻ ላይ ደንበኞችን ያገኛል የሚለውን ሙሉ ለሙሉ funnel ኦችን እንመለከታለን። So የመጀመሪያው niche ን እንምረጥ። ይሄኛው ለሁላችሁ ቢዝነስ ይሆናል። ነገር ግን አንድ fitness coach ከዜሮ ቢነሳ ምን እንደሚያደርግ ነው። So የራሳችሁ ኤጀንሲ ካላችሁ፣ የራሳችሁ የምትሸጡት የሆነ product ካላችሁ actually በደንብ ሊሰራላችሁ የሚችል ነገር ነው። So የመጀመሪያው ምንድን ነው? Niche እንመርጣለን። የ fitness coach አድርገነዋል። So ሁለተኛው ላይ ምን አደርጋለሁ? ነፃ የሆነ የ7 ቀን meal plan አዘጋጃለሁ ማለት ነው፣ for free የሚሰጥ። ሶስተኛው ደግሞ actually content create ማድረግ እጀምራለሁ። ስለ fitness ስለማውቀው ነገር actually content create ማድረግ እጀምራለሁ። ከዛ አራተኛ ላይ more audience ኦችን እየገነባው ስመጣ ምን አደርጋለሁ? ያንን free plan መቀላቀል ከፈለጋችሁ ቅድም እንዳልኩት example ነው፣ bio ላይ አስቀምጬላችኋለሁ። ኢሜይላችሁን ያስገባችሁ contact information ኣቸውን እቀበላለሁ ማለት ነው። So contact የሆነ information ኣቸውን ከተቀበልኩ በኋላ በየጊዜው follow up ማድረግ። So follow up ካደረግኳቸው በኋላ ደግሞ actually መሸጥ ማለት ነው ለእነሱ። So publicly መሸጥ ብዙ አልመክርም፣ እኔም suggest አላደርጋችሁም፣ ግን ካስፈለገ ደግሞ ግዴታ ነው። So እኔም ሳደርገው ስለነበረ ልክ እንደ Gary Vee concept ነው። Jab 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 right hook ነው። በቃ ትሰጣላችሁ፣ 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 መጨረሻ ላይ ገዢ ማግኘት ነው። እነሱ ሲጠይቋችሁ actually ይህ ነገር ያስፈልገኛል ሲሉ መሸጥ ነው የሚሻለው። አምስተኛ ደግሞ common mistake avoid ማድረግ ያለባችሁ፣ ምክንያቱም እኔ ስከተላቸው የነበሩ ነገሮች ናቸው። የመጀመሪያው specific መሆን ነው። Like niche ኣችሁን ትንሽ አድርጉ። ለምሳሌ social media marketing እየሰጣችሁ ከሆነ እኔ ምሰራው ለጂሞች ነው። አንድ client ቢኖርና ሁለት ቪዲዮዎች ባሳየው ለጂሞች የ social media marketing service እንሰጣለን ከሚልና social media marketing service ለቢዝነሶች እንሰጣለን ከሚለው more attract የሚያደርገው ለጂሞች እንሰጣለን የሚለው ነው። So ሁልጊዜ specific መሆን አለባችሁ። ሁለተኛ post የምታደርጓቸው ቪዲዮዎች ላይ actually CTA ጨምሩ። Like call to action ግዴታ ያስፈልጋችኋል። ሶስተኛ ደግሞ ያልታቀደ or ደግሞ እቅድ የሌለው content post አታደርጉ። ማለት ምንም አይነት funnel የሌለው፣ ምንም አይነት ስትራቴጂ የሌለው content post ማድረግ just በቃ waste of time ነው። እነዚህ ነገሮች fix የምታደርጉ ከሆነ actually ደንበኛ የማታገኙበት፣ አዳዲስ lead ኦችን የማታመጡበት ምንም አይነት ምክንያት የለም። So lead generation ማለት የሆነ complicated የሆነ ነገር አይደለም። Actually maths አይደለም። Just በቀላሉ ልታደርጉት የምትችሉት ነገር ነው። So ቪዲዮ በጣም ጠቃሚ ከሆነላችሁ subscribe፣ like ማድረግ እንዳትረሱ። Like የተደረገ አይደለም፣ subscribe የተደረገ አይደለም። Please like፣ subscribe።